እንኳን ለሶስተኛ ዓመት የጎህ ብሮድካስቲንግ ሰርቪስ የምስረታ በዓል በሰላም አደረሳችሁ። ጎህ ብሮድካስቲንግ ሰርቪስ። የቴሌቪዥን ጣቢያ ለዘመናዊ ስርጭት ከፍተኛ ጥራት ያላቸው እይታዎች፣ የእውነተኛ ጊዜ ይዘት አቅርቦትና ወደር የለሽ ተለዋዋጭነትን የሚያቀርብ ወሳኝ መሳሪያ ነው። በሀገራችን በአሁኑ ወቅት ከኢትዮጵያ ብሮድካስት ባለስልጣን ሕጋዊ እውቅና አግኝተው በስራ ላይ ያሉ ሚዲያዎች ብዙ ናቸው። ከእነዚህም ውስጥ አንዱ ጎህ ቴሌቪዥን ነው። የንጋትን ብስራት ለመውለድ በነገ ምርኩዝ የጨለማን ጭጋግ ነካ አድርጎ ጎህ ፈንጥቋል። ሀገር በመረጃ እጦት እንዳትናወጥ፣ ሕዝብ በአሉባልታና ከእውነታ የራቀ መረጃ እንዳይዋትት፣ ከዛም አልፎ እንዳይጓተት ድምጽ ለሌላቸው ድምጽ ለመሆን የሚለውን መርህ ተመርኩዞ ጎህ ለሀገሩ ዘራፍ ብሎ በመረጃው አሊያም በሚዲያው ለሀገሩ ጠበቃ ለሕዝቡ ደግሞ ድምጽ ይሆናል በማለት በሚሊዮን የሚቆጠሩ መረጃዎችን የሚያደርስ የትኩስ መረጃ ሚዲያ እንደ ማዕበል የሚከተሉት የሚወዱት ወደው የሀገር ፍቅር ያሸነፋቸው የማዕበል ሚዲያ የአቢሲኒያ ዩቲዩብ የይቻላልን ቁጥር 1ና ቁጥር 2 መጽሐፍ ጸሐፊና ደራሲ እንዲሁም ባለቤት በሆኑት በክቡር ኮር ዳዊት ጌታሁን አማካኝነት ጎህ ቴሌቪዥን አገልግሎት በ2015 ዓመተ ምህረት በአዲስ አበባ በመሀል ካሳንቺስ ተመሰረተ።
ጎህ ቲቪ በኢትዮሳት frequency 11105 symbol rate horizontal ላይ በማድረግ መከታተል ይችላል።
ጎህ እንግዲህ የተመሰረተበት ዋና ዓላማ የህዝብ ነፃ የሚሆንና ለህዝብ መወያያ፣ የህዝብ መናገሪያ፣ ህዝብ ሀሳቡን የሚተነፍስበት ሚዲያ ያስፈልጋል የሚል ከድሮ ጀምሮ ህልም ነበረኝ። ወይ በተለያየ ጊዜ ሞክሬው ባይሳካልኝም አሁን ግን የዛሬ 3 ዓመት እንግዲህ ከብዙ challenge በኋላ የጎህ ቴሌቪዥን በዚህ በአዲስ አበባ ህጋዊ መስፈርቱን አሟልቶ በብሮድካስት እውቅና ይዞ እንግዲህ ጎህ ቴሌቪዥን ተመስርቷል። ሲመሰረቱ የነበሩ challenge ኦች ነበሩ። በጣም ብዙ challenge ኦች ነበሩ። በጣም ብዙ። ዛሬ የቴሌቪዥን ጣቢያ አይደለም normal የዩቲዩብ ቻናል ለመጀመር ራሱ ቀላል ውጣ ውረድ የለውም እና እነዛ ሁሉ ተቋቁመን እንግዲህ ለአመታት አየር ላይ መቀመጥ ቀላል አልነበረም እና ብዙ challenge ነበረው። ወደ ሚዲያው እና ወደ ጎህ ገፍተን የገባንበት ምንድን ነው ሲባል ግን ብዙ መስፈርቶች አሉ። እንግዲህ ኢትዮጵያ ትግል ያስፈልጋታል። ከትግሎች አንዱ ደግሞ ሚዲያ ነው። ሚዲያ ደግሞ ራሱን የቻለ ከባድ ሚስጥር አለው። ከነዛ ሚስጥሮች መካከል አንዱ ሚዲያ በሌላው ዓለም ላይ እንደ አንድ መንግስት ማለት ነው። መንግስት ነው። ሚዲያ መንግስት ነው። አገር በሚዲያ ይፈርሳል፣ አገር በሚዲያ ይገነባል። ሰላም ይመጣል፣ ሰላም በሚዲያ ይደፈርሳል። እንግዲህ እኛ 17 ዓመት ቀላል ጊዜ አልነበረም። እኔ ወደ ሚዲያ የወጣሁት almost ዛሬ 15ኛ 16ኛ ዓመቴን አስቆጥራለሁ። ቀደም ሲል ብዙ ሚዲያዎች ነበሩ፣ የፍልሚያ ሚዲያዎች ነበሩ። በተለይ ትኩስ መረጃ የሚባለው ዩቲዩብ በብዙ ሚሊዮን follower የነበረው ሚዲያ ነበር። ያኔ ጦርነት ማለት ይቻላል በሚዲያ የነበረው ውጊያችን ህዝባዊ እምቢተኝነት፣ ስር ነቀል ለውጥ፣ የዚህ የነበረው የህወሓት አገዛዝ እንዴት አድርጎ ይወገዳል የሚል ነበር እና እንደዛን ጊዜ ስርዓት ከባድ ስርዓት ነበረ። አፈና ነበረ፣ ስደት ነበረ፣ አስከፊ ነገሮች ነበሩ። እኛም አንዱ የስደቱ ገፈት ቀማሾች ነበር። ከ97 ምርጫ በኋላ የብዙ ወጣቶች ህይወት የረገፈበት፣ ብዙ ትግል ነፃነት ተብሎ የታሰበበት፣ ያ ሁሉ የከሸፈበት፣ ለብዙዎቻችን ወንድሞቻችን ጓደኞቻችን ህይወታቸው ያለፈበት፣ እኛም ከሀገር ተሰደን ውጭ ወጣንበት ሰዓት ነው ትግል የጀመርኩት።
ጎህ ብሮድካስቲንግ ሰርቪስ በ2015 ዓመተ ምህረት ሲመሰረት በዘመናዊ መሳሪያዎችና ብቃት ባላቸው የሰው ኃይል በሀገራችን የብሮድካስት ሚዲያ አዲስ አቀራረብ ይዞ ወደ ስራ ገባ። ይህም ከ10 በላይ የተለያዩ የሕዝብን ትኩረት የሚስቡ ፕሮግራሞችን በማዘጋጀት ለሕዝብ እያደረሰ የሚገኝ ተቋም ሲሆን፣ በይዘትና በጥራት ልዩ የሆኑ የተለያዩ አዝናኝ ፕሮግራሞችና ወቅታዊ ዜናዎችን በማቅረብ በኢትዮጵያ ብሮድካስት ባለስልጣን አልፎም በውጭ ሀገር ካናዳ ፍቃድ ያገኘ የቴሌቪዥን ተቋም ነው። ጎህ ቴሌቪዥን ተቀማጭነቱን በካናዳ አድርጎ ድምጻቸው ለማይሰማ ኢትዮጵያውያን ድምጽ በመሆን አስከፊውን የትህነግ መራሽ ስርዓት በጽናት የታገለ ሚዲያ ነው። በርካታ ኢትዮጵያውያንንም በደጀንነት አሳልፎ ለነጻነት፣ ለፍትህ፣ ለእኩልነት መራራ መስዋዕትነትን ሲከፍል ኖሯል። በርካታ ዲያስፖራው ወደ ኢትዮጵያ እንዲገቡ ከፍተኛ ሚና በመጫወት የበኩሉን አድርጓል። ብዙ ስራዎችንም ለሀገር አበርክቷል። ለምሳሌ ጥቂቶችን ብናነሳ የህፃናት አምባ፣ የአንባው ልጆች ማለት የውጭውን ዓለምን ብዛም የማያውቁ፣ ዘመድ ቤተሰብ የሌላቸውና ቀደም ሲል የጀግኖችን ህጻናትን እንባ ተቃዋሚ ያፈረሰው ስርዓት ቁጭት ያሳደረው ጎህ ቴሌቪዥን ትኩረት ሰጥቶ በማንቀሳቀስ ለሚመለከተው የመንግስት አካል ጥያቄውን በማቅረብ ተቀባይነት በማግኘት ይሆናሉ የተባሉትን ኮሚቴዎች በማዋቀር አንባው ወደ ነበረበት እንዲመለስ ትልቅ አስተዋጽኦ አድርጓል። በዚህም እድሉን ካገኙ ሰዎች መካከል ይህንን አስተዋጽኦ ላበረከተው ለኮር ዳዊትም እንዲህ ሲሉ ምስጋናቸውን አስቀምጠዋል።
ሰላም ኮር ዳዊት፣ ውብ ከሆኑ ልጆችህና ከባለቤት ጋር እንደምን አለህልኝ? እኔ ሁሌም እያመሰገንኩ እኖራለሁ። አንደኛ ለሀገር ባለ ቁርጠኝነት፣ ሁለተኛ እቡችዬን እንደ ራስ አድርገ በመውደድ፣ ሶስተኛው የነፍስ ዋጋ ሊያሰጥ የሚችል ትልቅ በረከት በአንተ በኩል ስላገኘው። የዛሬ 4 ዓመት በአንተ በኩል ያገኘኋቸውን መንታ ልጆች እስካሁን እግዚአብሔርም እየረዳኝ እያሳደግኳቸው ነው። ይሄ የአንተ ሀገር ወዳድነት ያስገኘ ውጤት ስለሆነ እግዚአብሔር ልጆችን ያሳድግልህ፣ ወግ ማዕረጋቸውን ያሳየ። በጣም አመሰግናለሁ። ዛሬ አድገው ይኸው ይህንን ይመስላሉ።
በሀገራችን ጦርነት ወቅት ሰላሟን ለማስጠበቅ ለኢትዮጵያ መከላከያ ሰራዊት ኮር ዳዊት ከውጭ በመሆን አንድ ዲያስፖራ ለአንድ መከላከያ እርስ በእርስ የመረዳዳት ሰንሰለቱን ፈጠረ።
የወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
መከራን አይቶ አጥንቱን ከስክሶ ደሙን አፍሶ ሕይወቱን ለሀገሩ መስዋዕት የሚያደርግ፣ ሀገሩን የሚጠብቅ፣ የሀገር ፍቅር ሞገስ የመተማመን ዋልታ ወታደር። ወታደር ማለት በስነ ምግባር የታነጸ፣ እያንዳንዱን እንቅስቃሴ በስርዓት የሚያደርግ፣ መታዘዝና መገዛትን የሚያውቅ ባላቋም ስርዓት ያለው ነው። ወርቅ በእሳት ተፈትኖ አልፎ ወርቅ እንደሚባለው ሁሉ ወታደርን በብዙ ስቃይና ልምምድ አልፎ ወታደር ይባላል። ታዲያ ጎህ ቴሌቪዥን ከመከላከያ ሚኒስቴር ጋር በመተባበር ውትድርና በሙያ ደረጃ ያለውን የላቀ አስተዋጽኦ ከማሳየቱ ባለፈ ወጣቱ ትውልድ ለውትድርና ያለውን አቀባበል፣ በተለይ ለሀገር ደህንነት ዋልታ ያለውን ፋይዳ ማሳየት ተመራጭና ተፈላጊ ተወዳጅ ሙያ ሆኖ በማህበረሰቡ ዘንድ እንዲታይ ታላቁን የውትድርና challenge ጎህ ቴሌቪዥን አካሂዷል።
ወታደር ሚስጥር ነው። ሁላችንም ሁለት ብርድ ልብስ ለብሰን የምንተኛው ሰራዊቱ አገር ስለምትጠበቅ ነው። እና ለወታደር ያለን ክብር፣ ወታደር ያለን እንትን ቀላል ስለነበረ እስኪ ውትድርና ከባድ እንደሆነ እናሳይ የሚል የውትድርና challenge ፕሮግራም ጀምረን ነበረ። ገና ፕሮጀክቱን ሰርተን ለፊልድ ማርሻል ብርሃኑ መከላከያ ሚኒስትሩ ስናቀርብ በጣም ነው impress ያደረጋቸው። አሁን ይሰራ ነው ያሉት። እና እኛም ያው 30 ሰዎችን ነው መጀመሪያ የሰበሰብነው መሰለኝ። ማስታወቂያ ለጠፍን። በማስታወቂያው መሰረት የመጣው ሰው ግን ከ300 ሰው በላይ ነበር። ከ300 ሰው 30 ሰው ማውጣት በጣም ከባድ ነበር።
ስሜ ሻለቃ ብርሃኑ እባላለሁ። በአየር ወለድ ኮማንዶ ስልጠና ላይ እታወቃለሁ። ከ34 ከ35 ዓመት አካባቢ በላይ ሀገሬን አገልግያለሁ። የጎህ ቴሌቪዥን ለየት የሚያደርገው ነገር ወጣቱን በወታደራዊ challenge በሚል ፕሮግራም ወጣቱን ለትንሽ ነገር እንዳይንበረከክ የአእምሮ ጽናት፣ እምነት እንዲኖረው የማድረግ፣ በተለይ በወታደራዊ challenge ውስጥ ወጣቱ ሲሳተፍ ፍርሃትን አስወግደው አእምሯቸው ውስጥ የማሸነፍ እና የድል አድራጊነት ስሜት እንዲቀረጽ በማድረግ በኩል ትልቅ ሚና ነው የሚጫወተው እና ይህን ፕሮግራም ወጣቱ በትናንሽ ነገር ሳይንበረከክ ታግሎ የማሸነፍ ጥበብ እንዲኖር እና እንዲቀረጽ በማድረግ በኩል ጎህ ቴሌቪዥን በተለይ ኮርዳዊት ከካናዳ ሆኖ በሚያስተላልፈው ፕሮግራም ሊበረታታ የሚገባውና ወጣቱም ራሱ በዚህ ፕሮግራም ሲሳተፍ ሁሉም ወጣት አንደኛ ስለ ሀገሩ ጠንቅቆ እንዲያውቅ ይረዳል። ሁለተኛ ወጣቱ ራሱን እንዲፈትሽ የሚያደርግ በመሆኑ በጣም በጣም ሊበረታታ የሚገባውና ከሌሎች ሚዲያዎች ለየት የሚያደርገው።
አፋር በጦርነቱ ወቅት ጉዳት ለደረሰባቸው አካባቢዎች ላብነትም ለአፋር ክልል ለሚገኙ ወገኖች ለመርዳትና ካናዳ ካሉ ዲያስፖራ የበጎ አድራጎት ጋር በማስተባበር የአንድ ሆስፒታል ሙሉ ግብዓት አበርክቷል። ህዳሴ ግድብ ኢትዮጵያ ካደጉት ሀገር ተርታ እንድትሰለፍ ካለው ምኞት ታላቁን የአባይ ግድብ 6000 ሰራተኞች አዲስ ዓመትን በደስታ እንዲያሳልፉ በርካታ ሰንጋዎችን በመሸመት ከ7000 በላይ የይቻላልን መጽሐፍ በመስጠት የኪነ ጥበብ ባለሙያዎችን በመያዝ አባይ ድረስ በመሄድ አዲስ ዓመትን አብሮ አሳልፎ የሞራል ስንቅ ሆኗል።
እሺ፣ ታመነ መኮንን እባላለሁ። የሙዚቃ ባለሙያ ነኝ። የግጥምና ዜማ ደራሲ እንዲሁም መሳሪያ ተጫዋች ነኝ። የኮርዳዊት ደግሞ የቅርብ ወዳጅ ጓደኛው ነኝ። ጎህ ማለት ጎህ ቀደደ ማለት ነው። ጎህ ቀደደ ማለት ያው አንድ ነገር ተጀመረ፣ ብርሃን ፈካ፣ ጎህ መቅደድ ማለት አለ። ጎህ ቴሌቪዥን ስንመጣ ደግሞ ወደ ጎህ ቲቪ ያው ጽንሰ ሀሳቡ እንደዛ ሆኖ ጎህ ለእኔ ብዙ ፕሮግራሞች አሉ። እንግዲህ የተለያዩ ፕሮግራሞች እንደ መዝናኛ ፕሮግራሞች አሉ፣ ዶክሜንተሪዎች አሉ፣ ሀገራዊ ፋይዳ ያላቸው ትላልቅ ጉዳዮች አሉ እና ያላየናቸው ብዙ ዶክሜንተሪዎችን የምናይበት እያየንም ያለበት አይነት እንትን ነው፣ የቴሌቪዥን ጣቢያ ነው። እኔ እንደውም ድንገት ነው በቃ ማለት ሌሊት ከውጭ ደውሎ ነው እና እሱ የተዘጋጀበት ጉዳይ ነው። በቃ አሁን ይሄን ነገር አስተባብረህ ሙዚቀኞችን አስተባብረህ በአስቸኳይ እዛ ግድቡ ድረስ ሄዳችሁ እዛ ያለውን ሰራተኛ entertain ታረጋላችሁ እና group ኦች አሰባስብ አለኝ። እኔም በተቻለኝ መጠን እንግዲህ selective የሆኑ ልጆችን አስቸኳይ ስለሆነ አሰባሰብኩኝ። ብቻ ተቀነጃጅተን ሄድን ወደ ግድቡ ጋር ማለት ነው። እና እዛ ሰራተኞችን ለ2 ቀን በቃ በሚገባ በሙዚቃ አዝናንተናቸው እነሱም እጅግ በጣም ደስ ብሏቸው እንደው ይህን ቀን የሚደገምበትን ቀን እናፍቃለን እስኪሉ ድረስ ሄደን በደንብ አዝናንተናቸው መጣን። በዚህ መልኩ የተካሄደ ነው። እሱም ውጭ ሆኖ ክትትል ያደርግ ነበረ። ኮርዳዊት በስራ ደከመኝ ሰለቸኝ የማይል አቋሙን ይዞ እንደ ጸና የሚጓዝ በጣም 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 እጅግ በጣም ታጋይ፣ እኔ I don't know ብቻ በምን ቃል ልገልጸው እንደምችል፣ ለሀገሩ ሟች ማለት በቃ ሀገሬን እንዳለ በቃ ያው ብቻ እስካሁን እንደጸና ያለ በጣም ነውና።
ምን ይሄ ብቻ፣ በተለያዩ ክልሎች እየተዘዋወረ የሃይማኖት ተቋማትንና የኢትዮጵያ እድገትና ሰላምን ለህብረተሰቡ አድርሷል። ላብነትም በድሬዳዋ፣ በወንጪ፣ በጎርጎራ፣ በአማራ ክልል እንዲሁም በእንጦጦ ፓርክ፣ የወዳጅነት ፓርክ፣ አድዋ ሙዚየም፣ የአረንጓዴ ልማቶችና artificial intelligence ን ለእናንተ ለአድማጭና ለተመልካቾች አድርሷል።
ጎህ ቴሌቪዥን ሁለተኛ ዓመቱን በማንጎሊያ ሆቴል ሲያከብር ክቡር አምባሳደር ዲና ሙፍቲን ጨምሮ የተለያዩ የመንግስት ተቋማት ሚኒስተሮች፣ ኮሚሽነሮች፣ አርቲስቶች፣ ታዋቂ የማህበራዊ ሚዲያ ተጽዕኖ ፈጣሪዎች ተገኝተዋል። የጎህ ቴሌቪዥን ዋና ስራ አስኪያጅ ኮር ዳዊት ጌታሁን ኢትዮጵያ እድገቷንና ሰላሟን እንዲሰፍን ከፍተኛ አስተዋጽኦ ላደረጉና ጎህ ቴሌቪዥንን በቻሉት መጠንና አቅም ላገዙና ላደገፉ ተቋማትና ግለሰቦች የእውቅና ሽልማት አበርክተዋል።
ጎህ ብሮድካስቲንግ ሰርቪስ በሂደትም አደረጃጀቱንና የፕሮግራም ይዘቱን እያሻሻለና ችግሮችን እየቀረፈ ግስጋሴውን ቀጠለ። የሕዝብን ትኩረት የሚስቡ ፕሮግራሞች ላይ በማጠንጠን የሚታወቀው፣ ለሕዝባችን ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ኑሮ መሻሻልና መዳበር የሚተጋው የሚዲያ ተቋማችን ከጊዜ ወደ ጊዜ አድማጭና ተመልካቾችን እንዲሁም ለተቋሙ የሚያስፈልጉ በተለያዩ የስራ መስክ ላይ የሚገኙ በርከት ያሉ ሀገር ተረካቢ ሰራተኞችን በውስጡ እያስተዳደረ ይገኛል። ለጀማሪዎችም እድል በመስጠት አይታማም።
ጋዜጠኛ ሳራ ባተ ነኝ። ወደ ጎህ ቲቪ ስመጣ ይህንን እድል አገኛለሁ ብዬ አላሰብኩም ነበረ። ነገር ግን እግዚአብሔር ይመስገን ይህንን የመሰለ እድል ኮር ዳዊት ስለሰጠኝ ከልብ አመሰግናለሁ። እንዲሁም ደግሞ በውስጡ ያሉት ስራዎችና ሰራተኞቹ በጠቅላላ ያላቸው ተግባቦትና ለስራ ያላቸው ልዩ ፍቅር እጅግ የሚደነቅ ነው። ይህም የመጣው ከዋናው ስራ አስኪያጅ ስለሆነ እሱን ሳላመሰግን ማለፍ አልፈልግም።
ሰላም፣ ቁም ነገር ሽፈራው እባላለሁ። በጎ ቴሌቪዥን እድል ከተመቻቸላቸው ጋዜጠኞች መካከል አንዷ ነኝ። በጎ ቴሌቪዥን የተወሰነ ወራትን ቆይቻለሁ። በቆይታዬም እጅግ በጣም ደስ የሚሉ ጊዜያትን አሳልፌያለሁ። በፊት ከነበረኝ እውቀት አሁን ደግሞ more እውቀቴ እንዳዳብር አድርጎኛል። ለዚህም ደግሞ ጎ ቴሌቪዥንን እንዲሁም ዋና ስራ አስኪያጁን ኮር ዳዊት ጌታሁን እጅግ በጣም ማመስገን ፈልጋለሁ። አሁን ደግሞ የሶስተኛ ዓመት ክብረ በዓሉ ላይ ይገኛልና ለዚህም ስላደረሰው እንኳን ደስ አለ ማለት ፈልጋለሁ። ኮር ዳዊት ጌታሁን እንወድሃለን፣ እናከብርሃለን እላለሁ። ጎ ቴሌቪዥን ከዚህ በላይ ረጅም እድሜን ያስቆጥራል፣ ስለ ሀገር ይሰብካል። አመሰግናለሁ።
ስሜ ማቲያስ ኃይለማርያም ይባላል። ጎ ቴሌቪዥን የስራ እድል ካመቻቸላቸው ሰዎች መካከል አንዱ ነኝ። እናም በጎ ቴሌቪዥን ለ5 ወራት አገልግያለሁ እንደ IT ባለሙያና እንደ editor። ይሄ እድል ስለተመቻቸልኝ ያው ኮር ዳዊትን ሳላመሰግን ማለፍ አልፈልግም። አመሰግናለሁ።
አቤኔዘር ወርቁ እባላለሁ። ጎ ቴሌቪዥን የስራ እድል ካመቻቸላቸው ሰዎች መካከል አንዱ ነኝ። በጎ ቴሌቪዥን ውስጥ ለ2 ዓመታት ያህል በካሜራና በ editing ባለሙያነት አገልግያለሁ። ጎ ቴሌቪዥን ይህን እድል ስላመቻቸልኝ አመሰግናለሁ።
ሰላም፣ ስሜ አክሊል ሂሩታ ይባላል። ከጎህ ቲቪ ሰራተኞች መካከል አንዷ ነኝ። ጎህ ቲቪ መስራት ከጀመርኩኝ አንድ አመት ሆኖኛል። ጎህ ቲቪ ለአንድነት፣ ለፍቅር፣ ለሰላም እየሰራ ያለ ተቋም ነው። እዚህ በመስራቴ ደግሞ በጣም ደስተኛ ነኝ። እዚህ እንድሰራ ደግሞ እድሉን ላመቻቹልኝ ለክቡር ኮር ዳዊት ጌታሁን ትልቅ ምስጋና አለኝ።
ስሜ ወይንሸት ዮናስ ይባላል። በጎ ቴሌቪዥን ውስጥ በካሜራማንና በፕሮግራም አዘጋጅነት ነው የገባሁት። ይሄንን እድል ስለሰጣችሁኝ ለኮር ዳዊት እንዲሁም ለስቱዲዮ ሰራተኞች በሙሉ አመሰግናለሁ።
ሰላም፣ ስሜ አሸብር ጸጋዬ ይባላለው። በጎ ቴሌቪዥን ውስጥ በጋዜጠኝነት እንዲሁም ደግሞ በተለይ ደግሞ በጎ መድረክ ፕሮግራም በማዘጋጀት አብሬ እየሰራሁ እገኛለሁ። በጎ ቴሌቪዥን ላይ የተለያዩ በመድረኮችን በማዘጋጀት የተለያዩ ፖለቲከኞች ሀገራችን ጉዳይ ላይ በተያያዘ ምናነሳቸው ሀሳቦች አሉ። ብዙ እንግዶችን እዚህ በመጋበዝ አብረውኝ ከኔ ጋር ቆይታ ያደርጋሉ። የጎ ቴሌቪዥን እንግዲህ ከአመሰራረቱ ጀምሮ ኢትዮጵያዊነትን የሚሰብክ እንዲሁም ደግሞ ስለ ኢትዮጵያዊነት የሚያቀነቅን ሚዲያ እንደሆነ ይታወቃልና እንግዲህ በዚህ ተቋም ውስጥ መገኘቴ በጣም ደስ ይለኛል። ደስተኛ ሆነንም ነው ደግሞ ሆኜም ነው እየሰራ ያለሁት። እንግዲህ በቀጣይ ደግሞ በተለይ ደግሞ በኢትዮጵያ ውስጥ የተለያዩ ሀሳቦችን እንዲሁም ደግሞ በኢትዮጵያ ውስጥ እየተሰሩ ያሉ የተለያዩ ልማቶችን ጨምሮ ፖለቲካዊ ሁነቶችንም ጨምሮ ይዘን ወደ እናንተ እንቀርባለን። ከጎ ጋር መጪው ጊዜ ብሩህ እንደሚሆን ተስፋ አደርጋለሁ። አመሰግናለሁ።
አመሰግናለሁ። ስሜ ዘላለም ይትባረክ እባላለሁ። በጎህ ብሮድካስቲንግ ካምፓኒ ወይም ተቋም ውስጥ በአስተዳደር ሰራተኝነት ውስጥ ነው እያገለገልኩ ያለሁት። ጎህ እንግዲህ ከስሙ መረዳት እንደሚቻለው በራሱ vision ነው። በእርግጥም ከደፈረሰ፣ ከጨለመ፣ ከተበላሸ፣ ድብዝዝ ካለው የህይወት ውጣ ውረድ፣ አገራዊም ግለሰባዊም ውጣ ውረድ በኋላ ቀጥሎ ሊመጣ የሚችለውን ተስፋ፣ ብርሃን፣ የተሻለ እይታ ማመላከት የሚችል ትርጉም ያለው vision ነው በራሱ ማለት ነው። በእርግጥም ከዚህ ጋር በተያያዘ እንደ ተቋም ዘርፈ ብዙ ስራዎችን ከዚህ በፊትም ሰርተናል። ወደፊትም ደግሞ ጎህ ስር ሰዶ ገዝፎ ፍሬ በማፍራት ውስጥ ብዙዎች የሚጠለሉበት ትልቅ ተቋም ከማድረግ ባሻገር እንደ አገር ያለብንን የመረጃ ክፍተት ወይም ደግሞ ጤናማ ያልሆነ የመረጃ ፍሰት ወይም ደግሞ በውሸት እውቀት የተቃኘ መረጃ ተአማኝነት እንዲኖረውና ህብረተሰቡ ሊያስፈልገው በሚችለው ግብአትነት ይጠቀመው ዘንድ ከማመቻቸት አንጻር ጎህ የበለጠ ጎህ ሆኖ ማገልገል የሚችልበት future hope እንዳለው መናገር እፈልጋለሁ።
ስሜ የትናየት ድንቅነህ ይባላል። ያው የዚህ አካባቢ ነዋሪ ነኝ። እዚህም ደግሞ በቅጥረኛ ተቀጥሬ ነው የምሰራው። የጽዳት ክፍል ሰራተኛ ነኝ። ያው እንደ አካባቢ ነዋሪም በጣም ጥሩ ሚዲያ እዚህ ተቋቁሞ ሰፈራችንን መድመቂያ ስለሆነልን በጣም ነው የምናመሰግነው። በተረፈ ደግሞ እኔም እዚህ ተቀጥሬ በመስራቴ ደስተኛ ነኝ። ጎቲቪ ቻናል በጣም ከዚህ በላይ ከፍ ብሎ በድምቀት እንድታይ ይፈልጋለሁ። በተረፈ ኮር ዳዊት ይሄን እድል ሰጥቶን እዚህ በመስራቴ በጣም ደስተኛ ነኝ። እድሜ እመኛለሁ። አመሰግናለሁ።
እሺ፣ ስሜ አባዲ እምባዬ ኃይሉ እባላለሁ። የስራዬ መስክ ጥበቃ ነኝ። ከጀመርኩ ሁለተኛ ወሬ ነው። ለኮር ዳዊት ለዚህ እድል እንደሰጠኝ በጣም አመሰግናለሁ እያለሁ።
ጎህ ራሱን ከአድማስ እስከ አድማስ ለማድረስ ለየት ያሉና አስተማሪ የሆኑ፣ ሀገርን የሚያገኑ፣ የሚያጎሉ፣ ባህልን የሚያንጸባርቁ፣ ወግና እሴትን የተንተራሱ፣ በአጠቃላይ ኢትዮጵያን ኢትዮጵያን የሚሸቱ፣ የሚያቀነቅኑ በርከት ያሉ ዝግጅቶችን ለእናንተ ለውድ ተመልካቾች በእኛው በጎህ ቴሌቪዥን ማቅረባችን ሀገር ያወቀው ፀሐይ የሞቀው ነው። ታዲያ ዛሬ ላይ እንዲህ ስናወራው እንዲህ ቀላል የሚመስሉት መሬት የረገጡት የሎጎዎቻችን ሀሳብና ስያሜዎቻቸው ወደ እናንተ አይን እንዲደርሱ ብቁነታቸውና ለተመልካቾች ይመጥናሉ፣ ያዝናናሉ፣ ቁም ነገር ያስጨብጣሉ ብሎ ለመወሰን ብዙ መጽሐፍት ተገላብጦባቸዋል። በርከት ያሉ ምሁራን ጋርም የሀሳብ ልውውጥ ተደርጎባቸዋል። እንዲህ ብዙ ያቀነቅንላቸው ሎጎዎች እስኪናስቃኛችሁ። የሰላምና እርቅ ማዕድ የሚያጠግብ እንጀራ ከምጣዱ ያስታውቃል እንዲላበው ይህ ዝግጅት ከስያሜው ስንነሳ በኢትዮጵያ ሕዝቦች መካከል ሰላም፣ ፍትህ፣ አንድነትና የብሔራዊ መግባባት እርቅ እንዲወርድ ታስቦ መሆኑ ያመለክታል። ታዲያ በሰላምና በእርቅ ማዕድ ዝግጅታችን ምን ምን ይካተታሉ ቢሉን እንሆን በሎ የተለያዩ በፖለቲካው ዓለም፣ በሃይማኖቱ፣ በሚዲያው ዓለም ያሉና እንዲሁም በጥበቡ ትልቅ ተጽዕኖ መፍጠር የሚችሉና ተደማጭነት የግላቸው ያደረጉ ሰዎችን ወደ ተመልካቾች በማድረስ የሀሳብ ማዕድን እያደረሰ ያለ ዝግጅት ነው።
እንኳን ጎህ ቴሌቪዥን ለሶስተኛ ዓመት በሰላም በደስታ አደረሳችሁ አደረሰን። ስሜ ምዑዝ ገብረ ሕይወት ይባላል። የሰላም አምባሳደርም ነኝ፣ የኮሪደር አምባሳደርም ነኝ፣ የጤናም አምባሳደር ነኝ፣ የልማትም አምባሳደር ነኝ። ህዝብም መንግስትም ሃይማኖት አባቶችም የተለያየ ድርጅቶችም የሰጡኝ የሰራሁት ነው። ዝም ብሎ የመጣ አይደለም። በአሁን ሰዓት ደግሞ ወደ 5 ወር አካባቢ በጎህ ቴሌቪዥን በኢትዮጵያ የሰላምና የእርቅ ማዕድ መድረክ መሪ ነኝ፣ አስተባባሪ ነኝ። ዓላማው በኢትዮጵያ ያለው በአሁን ሰዓት ከድሮ የመጣ መገጫገጭ አለ፣ ግጭቶች አሉ። እነዚህ ግጭቶች እንዲፈቱ ነው ይሄ የሚሰራው። ኮር ዳዊት ምንድን ያደረገው በሰላምና በእርቁ ጉዳይ የኢትዮጵያ ሕዝብ እንዲወያይ፣ ለምሳሌው 12 ክልሎች አሉ፣ ሁለት ከተሞች አሉ፣ ድሬዳዋና አዲስ አበባ። እና ከዛ የመጣው ህብረተሰብ እንዲወያይበት ነው። ከዛ ቀጥሎ ደግሞ በውጭ አገር ላሪ አሁን ከውጭ አገር የገቡ ነበሩ። ከስዊድን እና ከሆነ አገር ገብተዋል። በስልክ በዓለም ላይ ያለው ነው የምናወያየው። ስለዚህ ህብረተሰቡ በሰላም ጉዳይ ግንዛቤ እንዲወስድ፣ ሰው ወደ ነገር ሳይሆን፣ ወደ ግጭት ሳይሆን ወደ ሰላም እንዲመለስ፣ ግጭት የፈጠሩ ሰዎች ወደ ሰላም እንዲመለሱ ዓላማው እና ግጭቶች እንዲቆሙ ነው ትልቁ ነገር። ግጭቶች መቆም አለባቸው። ሰላም መፈጠር አለበት። በጥይት ሳይሆን፣ በጠመንጃ ሳይሆን በሰላም በእርቅ መፈታት አለበት። በመንግስት ደረጃም ውጭ ያሉ ግጭቶች የፈጠሩ ሰዎችም በሰላም መፈታት አለበት። እኛ እዚህ የሚመጡ ሰዎች እንደምታውቂው ከአባት አርበኞች፣ ከትግራይ ተወላጆች፣ ከአማራ ተወላጆች፣ ከኦሮሞ ተወላጆች ለየብቻቸው ሁሉ ታውቅ እንደሆነ አወያይተናል። በሰላሙ ጉዳይ ሰላም እንዲሰብኩ፣ በሰላም እንዲወያዩ፣ ሄዶ ወደ ቤታቸውም በሰላም ቤታቸው ራሱ ሰላም እንዲፈጥሩ፣ ከልጆቻቸው፣ ከወንድም እህት፣ ከአባት፣ ከእናት፣ ከልጅ ሰላም እንዲፈጥሩ የሚለው ነው እዚህ የሚወያዩትና እዚህ የሚመጡ ሰዎች ትላልቅ ሰዎች ናቸው።
ታይተሃል። ይህ ዝግጅታችን ደግሞ ከፌዴራል ፖሊስ ጋር በመተባበር የሚዘጋጅ ሲሆን የሀገርን ሰላም ለማስፈን በሚደረገው እንቅስቃሴ ላይ የራሱ የሆነ የጎላ አስተዋጽኦ ያበረክታል። ጎህ ማዕድ። ይህ ዝግጅት ደግሞ ከስያሜው ስንነሳ አንድነትና ህብረትን በአንድ ትሪ አሊያም ደግሞ ሌማት ሰብሰብ ብሎ መቋደስን ያመለክታል። ጎህ መድረክ። በዚህ በጎህ መድረክ ዝግጅታችን በወቅታዊና ማህበራዊ ጉዳዮች ይተነተኑበታል። እንዲሁም ሀገራዊና ቀጣናዊ ጉዳዮች ይዳሰሱበታል። የኔ ሀገር። በዚህ ዝግጅታችን ሀገሬ ለእኔ ምን አደረገችልኝ ከማለት ባሻገር እኔ ለሀገሬ ምን አበረከትኩላት የሚለውን የሚያጎለብትና ራስን ለሀገር አሳልፎ መስጠት ላይ ያተኮረ ፕሮግራም ነው። ጸጋችን። ከስያሜው ስንነሳ ጸጋ ማለት መልካም ስጦታ አሊያም ደግሞ ያለምንም ክፍያ የምናገኘው ስጦታ እንደማለት ነው። ሀገራችንም ውስጥ በርከት ያሉ ስጦታዎች ከፈጣሪ የተቸረን ሲሆን ከነዚህም ውስጥ ወንዞች፣ ጋራዎች፣ ብርቅዬ እንስሳቶች፣ ሐይቆች፣ ምን ይሄ ብቻ፣ የ13 ወር ጸጋ ከሌሎች የተለየ ዘመን አቆጣጠርና ቋንቋና ፊደል፣ በአጠቃላይ እነዚህ ሁሉ የሀገራችን ተፈጥሮች እንደ ጉድ ይተነተኑበታል። የቻሉት በብዙ ውጣ ውረዶችና መሰናክሎች ተንደርድረው ራሳቸውን ከፍታ ላይ የዋጡ አሊያም ደግሞ ችግሮቻቸውን ረግጠው ድል የነሱት ሁሉ በዚህ ዝግጅት ላይ ታሪካችሁን ለተመልካቾቻችን አጋሩልንና በርቱልን ስንል እናዘጋጃለን። ውብኛ። በዚህኛው ዝግጅታችን ላይ ደግሞ እንደ ኢትዮጵያዊ ውበታችን የምናንጸባርቅበት ይሆናል። ኢትዮጵያ ሀገራችን የተለያዩ መለያ የሆኑ ብዙ ውበቶች አሉን። ለምሳሌ የበዓል አከባበር እንደ አንድ ባህላችን ነው። ተወዳጁ ጣቢያችን ጎህ ቴሌቪዥን ዘመኑ በሚጠይቀው የኦንላይን ሚዲያ ዘርፍም ራሱን በሰው ኃይልና በቁሳቁስ በማስታጠቅ በአማርኛ፣ በእንግሊዝኛ፣ በስፓኒሽ፣ በስዋሊሽና በአረብኛ በሀገራችን ብሔር ብሔረሰቦች በሁሉም ቋንቋዎች በድረ ገጽ በኩል የዲጂታል ይዘትን በፎቶ፣ በድምፅና በቪዲዮ በማቅረብ የሕዝብና የሀገርን ጥቅም መሰረት አድርጎ በመስራት ሚናውን አጠናክሮ በመቀጠል በሀገራችን ሚዲያ ለውጥ ማምጣቱን ቀጥሏል።
ጎህ ቴሌቪዥን እንግዲህ ያው ከመሰረቱ ከትኩስ መረጃ ከማዕበል ሚዲያ ጀምሮ ላለፉት 13 ዓመት፣ የኮርዳዊትን ረጅም ጊዜ ነው የማውቀው። ላለፉት 13 ዓመት ለሀገሩ የታገለ፣ የለፋ፣ ያገለገለ ሰው ነው። ይህን ደግሞ ከአሁን ከለውጡ ወዲህ ደግሞ ለዚህ ለአሁን ለጎህ ቴሌቪዥን ከተመሰረተ በኋላ አሁን ሶስተኛ ዓመቱ ይህን ሁሉ ሀገር ግራና ቀኝ በተወጠረችበት ሰዓት ለኢትዮጵያ ሕዝብ ብሎ ለሀገሩ ብሎ ይሄ ሰውዬ ካናዳ የተመቻቸ ኑሮ፣ በካናዳ 20 ዓመት የኖረ luxury ኑሮ የሚኖር ሰው ነው። ግን አገሩን ስለሚወድ፣ ኢትዮጵያን ስለሚወድ፣ ነገ ለልጆቼ አገራቸው ገብተው ስለሚኖሩ ይቺ ሀገር ሰላም መሆን አለባት ብሎ ያን ሁሉ የተስተካከለ በካናዳ ሀገር አየር መንገድ ውስጥ የሚሰራ ሰው ነው። ካናዳ አየር መንገድ ውስጥ እና ያን ሁሉ ነገር ትቶ ለሀገሩ የታገለ የለፋ፣ ይህን ሁሉ ጽንፈኛ ውጭም ከውስጥም ያለብንን ጠላት በመታገሉ እኛም ቆመን ከሱ አጠገብ ሆነን እንድንታገል ራሱ ሞራል የሆነን ጎ ቴሌቪዥን ኮር ዳዊት ጌታሁን ነው እና በጣም ለሀገሩ የለፋ ሰው ነው። ይህ ሰው ብዙ መስዋዕት አድርጓል። መንግስትም ያውቃል፣ የኢትዮጵያ ሕዝብም ያውቃል። አሁን የጎ ቴሌቪዥን ደግሞ ከግለሰብ ከ company ሳይሆን ተቋም ሳይሆን በቃ ራሱን የቻለ የኢትዮጵያ ሚዲያ ነው። በቃ የኢትዮጵያ ሕዝብ ሚዲያ ነው። ወደፊት ትልቅ የሚሆነው በቃ የኢትዮጵያ ሕዝብ የሚወያይበት፣ የሚነጋገርበት፣ ሀሳቡን የሚገልጽበት፣ አሁን ስለ ሰላም እየተወያየ ያለበትም በዚሁ ሚዲያ ነው። የሰላም መድረክ ተከፍቶ ማለት ነው። ስለዚህ ይህን ሰው እኛም ከዚህ በፊትም ጀምረነዋል። በክብር የሚሸለመው የኢትዮጵያ የክብር ሽልማት አለው። መንግስትም ጋር ተነጋግረን ፕሮግራም ይዘናል። ፕሮግራም ተሰጥቶን ነው በክብር ተሸልሞ የኢትዮጵያን ዛሬ የአባይ ግድብ ለመመረቁ የእሱ አሻራ አለበት። ባለፈው አዲስ ዓመት በሁለተኛ ዓመት 80 በሬ ተልኮ ነው አባይ ግድብ ከዚህ ከአዲስ አበባ ሙሉ ባንድ አስልኮ ዲያስፖራዎችን አስተባብሮ እዛ ያሉ ሰራተኞች አመት በዓልን በሰላም ደስ ብሏቸው እንዲያሳልፉ ያደረገው ብዙ መስዋዕትነት አድርጓል። ከሰሜኑ ጦርነት ጀምሮ አሁን ካለው ከውጭም ከውስጥም ባለብን ጫና ዛሬ ግን አገር ነፃ፣ አገር ሰላም ሆናለች። ለኢትዮጵያ ነግቷል። ይሄ መስዋዕት የሆነ የታገለ ሰው ነው። በክብር መሸለምና በክብር ስሙ ለዘላለም መነሳት ያለበት ሰው ነው። ይህ ነው ለኔ ጎ ቴሌቪዥን።
3 ዓመት ያስቆጠረው ጎህ ቴሌቪዥን ብሮድካስቲንግ ሰርቪስ ከስቱዲዮ ግንባታ፣ ከሎጎ ተከላ፣ ከቋንቋና ከዜና አሰረጫጨት ብዙ ላቡን አንጠፍጥፏል። አይኖቹ ሳይከደኑ ቀናቶችን ሸኝቷል። ምን ይሄ ብቻ! ጎህ ቴሌቪዥን በፊት ይሰራበት ከነበረው የካሳንቺስ ቢሮ ቅያሬ አድርጎ በመስራቹና ዋና ስራ አስኪያጁ ኮር ዳዊት ጌታሁን አማካኝነት በሀገራችን ታሪክ ለሚዲያ ይሆናል ብሎ በማሰብ እንደ ጫካ የተጠቀጠቀን ቦታ አፍርሶ እንደ አዲስ ለመስራትና ሕልውናውን ለማሳካት ብዙ ልፋትና ድካም አድርጓል። በዚህም ሩቅ አሳቢው፣ ሩቅ አላሚው፣ ሩቅ አዳሪው እንዲሁም ለሀገሩ ባለውለታ የሆነ እምብዛም ያልተነገረለት ያልተዘመረለት ሀገር ወዳድ የቁርጥ ቀን ልጅ፣ ለሀገሩ ለወገኑ ቀን ከሌት የሚለፋው የሚዲያው መስራች ኮር ዳዊት ጌታሁን የጀመርነውን እንጨርሳለን፣ ያጎደልነውን እንሞላለን በማለት የጀመረውን የሚዲያ ተቋም ለመገንባት ሙሉ አቅሙን በመጠቀም ጊዜውንና ገንዘቡን መስዋዕት በማድረግ ደከመኝ ሰለቸኝ ሳይል ሰርቷል። ምንም እንኳን በጉዞ በርካታ ውጣ ውረዶች ቢያልፍም የስደትና ዛቻ የህይወት ፈተና አሳልፏል።
በኢትዮጵያዊነት፣ በኪዳን ጽናት፣ በሀገር ቤዛነት ሞገስ አንድ ሆነው ተዋደው እልፍም ሀገር የሆኑ ጀግኖች የኢትዮጵያ ማህፀን በልምላሜ ሲያፈልቅ ኖሯል። ከእልፍ ኢትዮጵያችን ሳተና ጀግኖች መካከል ኮር ዳዊትን አለማክበር አይቻልም።
የሚዲያው መስራች ክቡር ኮር ዳዊት ጌታሁን ቦታውን እንደ አዲስ ለሚዲያ ተቋም ለማስተካከልና ደረጃውን የጠበቀ ለማድረግ ብዙ ውጣ ውረዶችን አሳልፏል። ቤቱን ሲረከብ እጅጉን ያረጀ፣ በተለያዩ እጽዋቶች ሙሉ ግቢው የተሸፈነ፣ እድሜው ተጫጭኖት ለእይታ የማይማርክና እዚህ ግባ የማይባል ነበር።
አንድ የተንጣለለ መኖሪያ ቤት ሊያሟላቸው የሚገባቸው መሰል መሰረታዊ ግልጋሎቶች ቢኖሩትም በእርጅና ሳቢያ አገልግሎት የመስጠት እድላቸው አናሳ ነበረ። ወይንም ደግሞ እያንዳንዱ ክፍሎች እንኳን ለስራና ለመደበኛ ኑሮ አመቺ አልነበሩም። በእድሳት ስራው ብዙ እልህ አስጨራሽ ድካም፣ ውጣ ውረድና እንግልት ታይቶበት ቦታው አስገራሚና አስደናቂ ገጽታን ተላብሷል። በተንጣለለ ሙሉ ግቢ ላይ ያረፈው ይህ ቤት በአንዳንድ ተባባሪ አካላት አማካኝነት ጎህ ቴሌቪዥን በቀጣይ ጊዜያቶች ስራዎቹን ውጤታማ በሆነ መልኩ እንዲያሳልጥበት በይፋ ከተሰጠው ወዲህ የእድሳት ስራው ሙሉ በሙሉ በሚባል ደረጃ ተጠናቋል። እድሳቱ በእርጅና ጎዳና ላይ ሲዳክር ለከረመው ቤት አዲስ የእድሜ ማስቀጠያ እድልን ያጎናጸፈለት እንደሆነ ብዙዎች ያለምንም ክርክር የሚስማሙበት ሀቅ ነው።
ቆንሲል ተስፋዬ ወንድሙ ነው የሚባለው። ጎህ በእውነቱ ለእኔ እንደ አንድ ታላቅ ለኢትዮጵያ የሚያገለግል ሚዲያ እና ለእኔ ደግሞ ሀሳቤን የምገልጽበት፣ በፈለግኩበት ጊዜ ሀሳቤን የምገልጽበት፣ ስለ ሀገሬ፣ ስለ ሕዝቤ፣ እንደገና ደግሞ ከዚህ በፊትም እኔ በ army ውስጥ የነበርኩ ሰው ነኝ። እስከ ሻለቃ ማዕረግ ደርሻለሁ። ስለ army ው ሀሳቤን የምገልጽበት ነፃ ሚዲያ መሆኑ ነው። ኮርዳዊት በመጀመሪያ ደረጃ እንደዚህ በእኔ በአጭር ጊዜ ልገልጸው ብችለው ሰው አይደለም። ምክንያቱም ያየውን በተግባር ያየውን ነገር የሚገልጽ ሰው ነው። እንደ ሚዲያ ሰው፣ እንደ ጎህ ቴሌቪዥን ባለቤት ደግሞ በጣም ጠንካራ፣ ይህንን ቴሌቪዥን ጣቢያ በከፍተኛ ደረጃ፣ በከፍተኛ ጥረት፣ በከፍተኛ ችግር ያለምንም እርዳታ ለዚያ በቃ ወንድማችን ነው። ኮርዳዊት ከሚገለጽባቸው ከፍተኛ አስተሳሰቦች መካከል ጽናቱ ነው። የጸና ሰው ሁልጊዜ፣ ወላዋይ ያልሆነ ሰው ሁልጊዜ ውጤታማ ነው። ምክንያቱም አንድ ነገር ላመነበት ወደኋላ የማይል ሰው ውጤቱም የዛን ያህል ከፍተኛ ነው የሚሆነው እና የሚታዩት ነገሮች ሁሉ አሁን እዚህ የምታዩት ጎህ ቴሌቪዥን ላይም በሌሎች ሚዲያ በሱም የሚያስተላልፋቸው ሚዲያዎች ላይ የምታዩቸው ተወዳጅነቶች ከዚህ የተነሳ ነው እና እኔ ኮርዳዊትን በዚህ መልኩ ነው የማየው። አሁን ደግሞ በተለይ የሰላም አምባሳደር ሆኖ መመረጡ በከፍተኛ ደረጃ ነው ያስደሰተኝ። ምክንያቱም ለሰላም እየሰራ ያለ ሰው፣ ሰላም ለሀገራችን፣ ሰላም ለሕዝባችን እንዲሆን ከፍተኛ ጥረት የሚያደርግ ነው። እኔም ይሄንን በጣም የምታገልበትና የምጥርበት ነው። ያለ ሰላም ምንም ነገር ስለሌለና በጣም ደስ ብሎኛል። አሁን ኮርዳዊትንም እንኳን ደስ አለ ነው የምለው። አሁን ደግሞ በተጨማሪ ይሄ ጎህ ቴሌቪዥን 3ኛ ዓመቱን የሚያከብርበት ጊዜ ነውና ሁላችሁም ሰራተኞችንም ኮርዳዊትንም እንኳን አደረሳችሁ። መልካም የስራ ዘመን እንዲሆን በዚሁ እመኛለሁ።
በጎህ ቴሌቪዥን አማካኝነት ግን ይህ ታላቅ ታሪክና ስኬት ለመሆን በቅቷል። ለዚህ ስኬትም ከጎህ ጎን የቆሙ፣ በሀሳቡም ሆነ በተለያየ ቁሳቁስ ድጋፍ ያደረጉ፣ አሻራቸውን ያሳረፉ ምስጋና የሚገባቸው አሉ። ለምሳሌ ጥቂቶችን ብንጠቅስ አርቲፊሻል ኢንተለጀንስን፣ ኢንሳ ተቋምን፣ መከላከያ ሰራዊትን ሳያመሰግኑ ማለፍ ንፉግነት ነው። የቤቱን ችግር ከመቅረፍ ባሻገር ጎህ ቴሌቪዥን ጥራት ያላቸው መሰናዶዎችና ዝግጅቶችን ለውድ ተመልካቾች ለማድረስ የሚያስችሉ የስራ አካባቢዎችን ለመፍጠር ተችሏል። ለጋዜጠኞች፣ ለካሜራማኖች፣ ለቪዲዮ ኤዲተሮችና ለአመራሮች ቢሮ የተለየ እርከንና ስፋት እንዲኖረው ተደርጎ ለእይታ ውብና ሳቢ በሆነ መልኩ እያንዳንዱ ክፍል ተሰርቷል።
ይህም እንደ ሚዲያ ተቋም ውጤታማ ስራ ለመስራት የሚያስችል እርምጃውን ስለመሆኑ የታመነበት እውነታ ነው። ከሁሉም የበለጠ ስፋት ያለውና ደረጃውን የጠበቀ ለዜናና በጎህ ቴሌቪዥን በኩል ለተተከሉ ከ17 በላይ ፕሮግራሞች ለቀረጻ አመቺ የሆነ ስቱዲዮ እንዲሁም ለድምጽ ቀረጻ የሚያገለግል ስቱዲዮ እንዲሁም በጓሮ በኩል ለተለያዩ አገልግሎት የሚውሉ ለምሳሌ መሰብሰቢያ አዳራሽ ከዚህ ቀደም ጎህ ቴሌቪዥን ከነበረበት የጥራት ደረጃ ወደፊት ለመጓዝ እንደሚያስችለው አመልካች ነው። ጎህ ብሮድካስቲንግ ሰርቪስ ለሀገር እድገት፣ ለሀገር ሰላም፣ ለአንድነት፣ ለፍትህ የቆመና 3 ዓመት የዘለቀና ለሌሎች አርአያ ሊሆን የሚችል ተቋም ነው።
አመሰግናለሁ። ስሜ ዳኘው ደምሴ እባላለሁ። ስለ ጎህ ቲቪ መናገር ካለብኝ ብዙ የሚነገሩ ነገሮች አሉ። የጎህ ቲቪ አሁን ላይ ባለንበት አመት ላይ 2017 ላይ ሶስተኛ አመት ይሞላል። ከዛ በፊት ግን ጎህ ቲቪ ልጅ ቢሆንም ከጎህ ቲቪን የፈጠረው ግን ዳዊት 13 አመት የሚሆን እድሜ ያለው በትግሉ። ትግል ማለት ምንድን ነው? አንዳንዱ ትግል ታግሎ መጣልን ይመስለዋል። አንዳንዱ ግን እውነት ነው ታግሎ መጣልን የሚባል ነገር አለ። ምክንያቱም ኢትዮጵያን ሊበትን፣ ኢትዮጵያን መለያየትን ሊያመጣ፣ የኢትዮጵያን ልጆች እርስ በርስ ከመተሳሰብና ከመፈቃቀር ይልቅ መለያየትን የሚያደርግ እጅግ ክፉ የሆነ መለያየት የሚባል አውሬ ነበር። ይህንን አውሬ ደግሞ ዳዊት ታግሎ ከጣለው አንዱ መካከል እሱ ነውና ለዚህም ነው ትናንት ሀገሩን ኢትዮጵያን በጣም ከሚባለውና ከሚታሰበው በላይ ይወዳታል፣ ይታገልላታል፣ ታግሎላትም ኖሮላትም ቀልጦላትማል። ከአንድም ሁለትም ሶስቴ ልቡን surgery እስከመሆን ድረስ ከኮማ እስከሚነቃ ድረስ እንኳን ኢትዮጵያ አልፋለች፣ ኢትዮጵያ ተሻግራለች፣ ኢትዮጵያ አንድ ነች፣ ኢትዮጵያ አትፈርስም እያለ ሁሌ የሚናገር፣ በሰዎች መካከል ሰዎችን ከሚያንጹ ሰዎች ሀሳብ ይልቅ ሰዎችን የሚያለያያቸው ነገር በበዛበት ዘመን፣ ክፋትን ማውራትና መለያየትን ማውራት እንደ ጀግንነት በተቆጠረበት ዘመን፣ ፍቅርን፣ አንድነትን፣ ሰላምን መናገር ግን እንደ ሞኝና እንደ ፈሪ የሚቆጠርበት ዘመን፣ በውሸት ሰው ሁሉ አብዛኛውን ጊዜ ውሸት በገነነችበት ዘመን ግን እውነት በቀጨጨበት ዘመን፣ ምንም ብትቀጥንም ወገን ውሸትና የውሸተኞች ማህበርተኞች ቢበዙም ዳዊት ግን ብቻውንም ቢሆንም ኢትዮጵያ ብሎ ስለ ኢትዮጵያ ተናግሮ ስለ ኢትዮጵያ ዘምሮ የሰሜኑን፣ የደቡቡን፣ የምስራቁን፣ የምዕራቡን መሀል ኢትዮጵያ ላይ አምጥቶ ኢትዮጵያዊነትን የገነባ ልዩ የሆነ ወንድማችን ነው። እናም ይህ ሰው ዳዊት ባጭሩ በዚህ ጊዜ የሚነገርና ይህ ነው የሚባል ነገር አይደለም ያለው፣ ከመናገር በላይ በመሆን የተከሆነ ነው። ከመሆንም ደግሞ አካልን በመቆረስ ነው። እና ዳዊት ባጭሩ የኢትዮጵያን ልምላሜና ከፍታ የሚያሳይ መቅረዝ ነው። ለእኔ ዳዊት ይሄ ነው። እና ጎህ እንግዲህ በብዙ ምጥ ከድቅድቅ ጨለማ ወደሚደነቅ ብርሃን የምታመጣ የንጋት ብርሃን ነች። እነዛ ክፉ ዘመናቶች በኢትዮጵያ ላይ ያጠሉት ጥላዎች ሁሉ አልፈዋል። እነሆም ደግሞ የኢትዮጵያ ንጋት እንደሚመጣና እንደተነሳም ደግሞ በማይጠገበው በሚያሳሳው በማለዳው ጎህ ተብሎ ቲቪ ወጥቷል። ይህ ጎህ ቲቪ ደግሞ የጎህ የማለዳ ፀሐይ እንደማያቃጥለው የጎህ የማለዳ ፀሐይ ለአዳጊ ህጻናቶች፣ መልካም ላላቸው ሕሊና ላላቸው ወጣቶችና ህጻናቶች ቫይታሚን ዲ እንደሆነ ሁሉ የኢትዮጵያዊነትን አንድነትን የሚያጠነክር ከቫይታሚን ዲም በላይ የሆነ የጎህ ሚዲያ በጠዋት በመልካም የማያጠቁር የማያቀነጭር ብርሃማነትንና መልካምነትን የሚያደርግ እንደመሆኑ መጠን እስካሁንም እንደዛ ነው የሰራው። ከመስራቱም ደግሞ የእርቅና የማዕድ ብሎ ቤቱን ሰርቶ በአደባባይ ወጥቶ ተገልጦ ህዝብን እንዋደድ፣ እንታረቅ፣ እንስማማ፣ ከሚያለያየን ይልቅ የሚያስታርቅ የሚያያይዘን ነገር ብዙ ነገር አለን። የሚያለያየን ጥቂቱን እንጣለው፣ እንተራረቅ፣ እንቀራረብ ብሎ እንዲህ ብሎ ጀምሯል። ዛሬ ሀ ብሎ እንደጀመረው ደግሞ እስከ ፍጻሜው ድረስ መልካም እንደሚሆን ተስፋ አድርጋለሁ። ጎህ ሀሳቡ ትልቅ ነው። ጎህ ሀሳቡ ድንቅ ነው። ጎህ ሁሉንም የሚሰበስብ ትልቅ ትልቅ ድንኳን ነው። ጎህ የኢትዮጵያ ድንኳን ነው። ኢትዮጵያዊነትን የሚሰብክ ኢትዮጵያዊነትን የሚናገር ነውና ሀገሩን፣ ኢትዮጵያዊነትን፣ ሰው መሆንንና ሰላምን የሚወድ ሰውና ማንኛውም ድርጅት ደግሞ ይህንን ድርጅት አይዞ ሊለው ሊደግፈው ይገባልና መኖርም መስራትም መዳርም መኳልም መኖርም ሁሉም ነገር ያለው ሀገር ሲኖር ነው። ሀገር ለመኖር ደግሞ መልካምነትን መስበክ ነውና እንግዲህ በጎህን
ጎህ ቴሌቪዥን ስያሜውን ሲመርጥ ለሀገር ተስፋ መፈንጠቅ፣ ለሕዝቦች እድገት ንጋት መወለድ የእውነተኛ መረጃ አድማስነት በመጠየቅና በማዋሃድ ነው። ይህ የቴሌቪዥን ጣቢያ ዋነኛ ዓላማው እንደ ሀገር የምንከተለውን ልማታዊ ጋዜጠኝነት መነሻ በማድረግ ለተሰሩ ስራዎች የሚዲያ ሽፋን በመስጠት ፍቅርን፣ አንድነትን፣ እርቅን፣ በማንነታችን በመኩራት አብሮነታችንን ማድመቅ፣ በይቅርታ መጓዝ፣ ልማትን ማስተዋወቅ፣ ዲሞክራሲን፣ ሰላምን ማስፈን ህብረት የጎህ ብሮድካስቲንግ ዓላማ ነው። ለኢትዮጵያ እድገት ሁለንተናዊ ለውጥና ለአንድነታችን ለተሳተፉ በሙሉ አብረውን ይሰሩ ዘንድ ለሁሉም ኢትዮጵያዊ በራችን ክፍት ነው። በተለይም የፍትሁ ስርዓት መከበርና ሙሰኝነትን መዋጋት ተቀዳሚ የጎህ ብሮድካስቲንግ ዓላማ ነው። ጎህ ቴሌቪዥን ዘመን ተሻጋሪ የኢትዮጵያን ትግልና ስኬት ድምፅ። እነሆ ጎህ ቀደደ፣ የአንድነታችን ምዕራፍ ይበሰራል። እናመሰግናለን።